የማር ሀብት ልማት በስፋት ከሚገኝባቸው አካባቢዎች መካከል አንዱ የጅማ ዞን ነው። በዞኑ ያለውን ምቹ የአየር ጸባይ በመጠቀም ህብረተሰቡ በተሻሻሉ መንገዶች ንብ እንዲያነባ ጥረቶች መጀመራቸውን ነው የተጠቆመው።
ጅማ ማለት እንደሚታወቀው በጣም በባህላዊ መንገድ ነው እስካሁን በሰፊው እየተሰራ ያለው። በባህላዊ መንገድ ስንል ባህላዊ ቀፎ በመጠቀም ነው። ሩቅ መንገድ በመሄድ ነው። ከቀዬው ከአካባቢ ወጥቶ ጫካ ሄዶ ቀፎ አስሮ እንደዛ አድርጎ የመጠቀም ባህል ነው ያለው። ያንን የትም ሳይሄድ ሳይፈናቀል ቤቱ ጓሮ ላይ በዘመናዊ ቀፎ ወይ ደግሞ በተሸጋጋሪ ቀፎ በምንለው በዚህ ሰርቶ መጠቀም እንዲችል ሰፊ ስራ እየተሰራ ነው ያለው።
ኢትዮጵያ ለንብ ማነብ ወይንም ደግሞ ንብ ለማርባት ምቹ የሆነ የአየር ጸባይ ቢኖራትም ዘርፉን ዘመናዊ በሆነ መልኩ መደገፍ ባለመቻሉ ከዚህ ዘርፍ አርሶ አደሩም ሆነ ማር አምራቹ ማህበረሰብ ተጠቃሚ ሊሆን አልቻለም። ይሁን እንጂ ከቅርብ ዓመታት ወዲህ ይህን ዘርፍ ለመደገፍ የተያያዘውን እቅድ ተከትሎ በርካታ አርሶ አደሮች ዘመናዊ ቀፎን በመጠቀም ንብ የማነብ ስራን እየሰሩ ይገኛሉ።
Dursa isa kan aadaatiin fayyadamna.
ከዚህ ቀደም ባህላዊ ቀፎ ነበር የምንጠቀመው። ብዙ ልፋት ነበረው። የምናገኘው የማር ምርት ግን አነስተኛ ነው። ነገር ግን የማር ምርታችንን ማሳደግ ችለናል። ይሁን እንጂ የምናመርተውን ማር በተመጣጣኝ ዋጋ ለመሸጥ ተቸግረናል። እዚህ ምርት የሚረከበን አካል የለም። ሌላው ነገር አልፎ አልፎ ጸረ ንብ የሆኑ ተባዮች ቀፎ ውስጥ በመግባት ንቦችን ያጠቁብናል። ለዚህ ደግሞ ባለሙያዎች መፍትሄ እንዲሰጡን እንፈልጋለን።
Kanaan dura kan intinaatiin fayyadamaa ture yeroo ilaalaa turre ammoo isa kanatti ilaallee dabarseera.
ከዚህ በፊት ከባህላዊ ቀፎ ጥራቱን የጠበቀ ማር እንዲሁም ጥሩ ምርት አላገኝም ነበር። ወደ ዘመናዊ ቀፎ ከተሸጋገርኩኝ ወዲህ ግን የማር ምርትን በብዙ እጥፍ ማሳደግ ችያለሁ።
አርሶ አደሩ የሚያነሳውን የገበያ ችግር ለመፍታትና ተገቢውን ሙያዊ ድጋፍ ለማድረግ በቅንጅት እየተሰራ ይገኛል ተብሏል።
የተመረተው ማር በአግባቡ ገበያ ማግኘት አለበት። ሁሌ ጥሬው ማር መሸጥ ሳይሆን እሴት ጨምሮ agro processing ውስጥ ገብቶ ታሽጎ ለውጭም ለሀገር ውስጥ ገበያም እንዲቀርብ የማድረግ ስራ እየተሰራ ነው ያለው። አንዳንድ ከሙያ ጋር የተያያዙ ችግሮች አሉ። ስራውን በሰፊው እየሰራን በምንሄድበት ጊዜ አንዳንድ የተፈጥሮ ችግሮች፣ ከበሽታ ጋር የተያያዙ ችግሮች ያጋጥማሉ። የማር አንዳንድ ጠላቶች፣ ንብ የራሱ የሆነ ጠላት አለው ከጉንዳን ጋር የተያዘ፣ ያንን የሚከላከልበት ባህላዊና ዘመናዊ መንገዶችን እየቀየስን ራሱን የቻለ የባለሙያዎች ቡድን ተቋቁሞ ይህን እየተከታተለ ጥናት የሚያስፈልግበት ቦታ ጥናትም እያደረጉ መፍትሄ እየሰጡ ይገኛሉ።
በጅማ ዞን ከ2.5 ሚሊዮን በላይ የንብ መንጋ የሚገኝ ሲሆን ከዚህም በዓመት እስከ 25 ሺህ ቶን የማር ምርት ለገበያ እንደሚቀርብ ነው ከዞኑ የግብርና ጽሕፈት ቤት የተገኘው መረጃ የሚያመላክተው።
ባልደረባችን መለስ አምዴ ወደ ጅማ ዞን አቅንቶ አርሶ አደሮች በንብ ማነብ በተለይም ደግሞ ዘመናዊ የንብ ቀፎዎችን በመጠቀም አርሶ አደሮች ማር ማምረት መጀመራቸውን የተመለከተውን ዘገባ ነበር ያስቃኘን። እዚሁ ጉዳይ ላይ ደግሞ ተጨማሪ መረጃዎችን እንዲሰጡን የኢትዮጵያ የንብ ሀብት ቦርድ ዋና ስራ አስኪያጅ የሆኑትን አቶ ነጋሽ በቃናን እዚህ ስቱዲዮ ጋብዘናል። አቶ ነጋሽ በማለዳ ስለመጡልን እጅግ አድርገን እናመሰግናለን።
እኔም ስለጋበዛችሁኝ አመሰግናለሁ በጣም።
መልካም። እንግዲህ የጅማ ዞንን ጨምሮ በክልሉ እንዲሁም ደግሞ በሀገር አቀፍ ደረጃ ከንብ የሚገኘውን ወይም ደግሞ የማር ምርትን በተገቢ መንገድ ለመጠቀም ከባህላዊ ቀፎ ወደ ዘመናዊ ለማሸጋገር እንደ ሀገር እየተሰሩ ያሉ ስራዎች ምንድን ናቸው?
ጥሩ። ያው እንግዲህ በእኛም ስንፍና ይሁን አለመታደልም ሆኖ አላቅም፣ እንግዲህ ለዘመናት እያወራን ያለነው ስለ ማር ብቻ ነው። ትኩረታችን ማር ጋ ነው ያለው። በነገራችን ላይ ግን ንቦቹ ሊሰጡን የተዘጋጁት እጅግ በጣም ብዙ ነው። 9 ያህል ምርቶች ከንብ ቀፎ ማግኘት እንችላለን፣ ከንቧ ማግኘት እንችላለን። አሁን ግን እንግዲህ ምንም እንኳን የማነብ ስራ ዘመናትን የተሻገረ በጣም አሮጌ ከሚባሉት የግብርና ዘርፎች ውስጥ የሚመደብ ቢሆንም ሀገራችን ውስጥ ዛሬም ስለ ማር ብቻ ነው የምናወራው። አንድ ስለ ማር ማውራታችን ብቻ አይደለም፣ ንቦቹ ሊሰጡን ከተዘጋጁት ማር ልንወስድ የቻልነው እኛ የቻልነው፣ እነሱ ብዙ ሊሰጡን ተዘጋጅተው እኛ መውሰድ የቻልነው በጣም ትንሹ ነው። አንድ የንብ መንጋ ሲባል ሰምቻለሁ ሪፖርት ላይ፣ መንጋ ባንል እመርጣለሁ። ህብረ ንብ ነው።
ህብረ ንብ ብንለው ነው የተሻለው። አንድ ህብረ ንብ፣ አንድ ቀፎ ውስጥ የሚኖር ህብረ ንብ በደንብ ከያዝነው፣ በደንብ ከተጠቀምንበት 150 ኪሎ ግራም በአመት ከአንድ ህብረ ንብ ማግኘት እንችላለን። ቅድም ሪፖርቱ ላይ እንደቀረበው እኛ ጋር ግን አብዛኛው ንቦቻችን ካለን ህብረ ንብ፣ አገሪቷ ካላት ህብረ ንብ 2/3ኛው ያህል በሰው እጅ ገብተዋል። ሰው እያስተዳደረው ነው። 1/3ኛው ያህል ገና በሰው እጅ አይደለም፣ ጫካና ዛፍ ውስጥና ሌላ ነገር ውስጥ ነው። ያ ሰው ከሚያስተዳድረው 2/3ኛው ውስጥ ደግሞ 90% ያህል ቅድም ባልነው በባህላዊ አስተዳደር ውስጥ ነው ያለው። በባህላዊ አስተዳደር ውስጥ ደግሞ ያለው ማር ማምረት አቅም ወይ ደግሞ መሰብሰብ አቅማችን በአማካይ 8 ኪሎ ግራም አካባቢ ነው። ግን በጣም የሚገርማችሁ እዚች አዲስ አበባ ውስጥ ቅድም ሪፖርት የቀረበበት ጅማ አይደለም፣ ኢሉባቡር አይደለም፣ ሸካ አይደለም፣ ወይም ከፋ አይደለም፣ ወይም በባሌ ሀረና forest ላይ አይደለም። እዚህ አዲስ አበባ ውስጥ 120 ኪሎ ግራም ተመርተዋል ከአንድ ህብረ ንብ በአመት። የእኛ አርሶ አደሮች ግን 8 ኪሎ ግራም ሲብስም አምስትም average አማካዩ ነው 8 የምንለው፣ አራትም አምስትም የሚያመርታል። ስለዚህ አንደኛ እኛ ጋር ያለ ትልቅ ክፍተት ስለ ንብ ስናስብ ስለ ማር ብቻ ነው የምናስበው። ግን ምርቶቹ ወይም ምርቶቹ ብቻ እንውሰድና ሌላው ሀገር okay ትንሽም ስለ ሰምም እናወራለን። ሰምም ትንሽ እናመርታለን። ግን ሰም የማር ዋጋ እስከ 3 እጥፍ ድረስ ገበያ ላይ ዋጋ እንዳለው ብዙ የገጠር ቤተሰባችን አያውቅም። ማር ነው ትልቁ ዋጋ፣ ትልቁ ምርት የንብ ምርት ማር ተደርጎ ነው የሚወሰደው። ሰሟ ግን እስከ 3 እጥፍ ከማር ዋጋ በኪሎ ማለት ነው ታወጣ ትችላለች። ስለዚህ ሙሉ በሙሉ በዚህም ግንዛቤ ክፍተት ምክንያት አገሪቱ ውስጥ የሚመረተው ሰም በአግባቡ ተሰብስቦ ሙሉ በሙሉ ለገበያ እየቀረበ አይደለም። ስለ ሁለቱ ብቻ ስናወራ ግን ከዛ ባሻገር የንብ ሙጫ የሚባል አለ፣ የንብ ወተት የሚባል አለ፣ የንብ መርዝ የሚባል አለ። 1 ሊትር የንብ ወተት ማምረት የቻለ ሰው 1000 ኪሎ ግራም ይሸጣል፣ $1000 ይሸጣል በዓለም ገበያ ላይ፣ በውጭ ገበያ ላይ።
በውጭ ገበያ።
የንብ መርዙን ማምረት ከቻል 1 ሊትሩ ንብ መርዝ ነች፣ ስትወጋን የምትነትፈንን ማነው ስትነትፈን የምትረጨው የሚለበልበን ኬሚካል አዘል ነገር ማለት ነው። እሷ እስከ 20,000 ዶላር በሊትር ልትሸጥ የምትችል ነች። ስለዚህ የንብ ዘርፋችን ለማሻሻል ስናስብ የበለጠ ማር ማምረት ማሰብ አንድ ነገር ሆኖ በቅርብ ጊዜ የምንደርስበት ሆኖ ግን አሻግረን ስናይ እነኚህ ምርቶችም ጭምር ማሰብና ለነሱ ማቀዶ መሄድ እንደሚያስፈልግ ማወቅ ያስፈልጋል። ግን ደግሞ አሁንም እኛ ንብን ከማር ጋር ብቻ ነው የምናያይዛት እንጂ ንብ ምግባችን ነች። ንብ ውሃ ነች። ንብ ንጹህ አየር ነች። ንብ መድኃኒት ነች። ንብ ደግሞ አሁን መዝናኛ apitourism ተብሎ መዝናኛ ሆና እየመጣች ነው። ምናልባት በውይይታችን እነኚህ እንዴት ነው ንብ አየር የምትሆነው፣ እንዴት ነው ውሃ የምትሆነው፣ እንዴት ነው ምግብ የምትሆነው የሚል ጥያቄ ብዙዎቻችን ጋር ሊነሳ ይችላል። ያንን በሂደት እናየው እንችላለን ብዬ አስባለሁ በውይይታችን።
መልካም። በተለይ አሁን ከዚህ ካነሳነው ርዕሰ ጉዳይ ጋር በተያያዘ ወደ ጅማ አካባቢ አርሶ አደሮቹ ሲያነሱ የነበረው አንዱ ማር ያመርታሉ፣ አነስተኛም ቢሆን የማር ምርቱ፣ ያንን ካመረቱ በኋላ ደግሞ የገበያ ችግርም ይገጥማቸዋል እና ይህንን ለመፍታት ምንድን ነው መሰራት ያለበት?
በመሰረቱ ያን በየመድረኮቹ እንሰማለን። አሁን እኛ የጋራ ባለድርሻ አካላት የጋራ መድረክ የምንለው አለን።
እንደ ቦርድም እየተሰራ ያለውን አብረው እንዲያነሱት ነው።
በየክልሉ የምንሰራው በትግራይ፣ በአማራ፣ በኦሮሚያ፣ በደቡብ እያል ማለት ነው። የክልሉ ተዋናዮች ከግብአት አቅራቢው ጀምሮ እስከ አቀናባሪው ድረስ እና ፖሊሲ አውጪው ድረስ በጋራ ወደ አንድ መድረክ የሚመጡበት ነው በየክልሉ። ከዛ በዛች ክልል ውስጥ ይሄን ዘርፍ ከማልማትና ከመጠቀም አንጻር ያሉ ችግሮች ምንድን ናቸው እንለያለን በጋራ መድረካችን ላይ። ከዛ እነኝህ ችግሮች ለመፍታት ምን ምን ተግባራት መፈጸም አለባቸው በጋራ ይለያሉ። ከዛ በኋላ ሁሉም ተዋናዮች ስላሉ የትኛው ጉዳይ ማን ሊይዘው ይችላል፣ ማን ሊሰራው ይችላል እንከፋፈላለን። የባለፈው 2 ዓመት በዚህ በኮቪድም በምን ምክንያት እየተከናወነ አይደለም እንጂ ላለፉት ዓመታት ይሄ ፕሮግራም አለን። በየክልሉ ስናነሳ አገራዊ ችግር ሆኖ የመጣው ደግሞ ወደ ፌዴራል እናመጣዋለን። እዚህ የሚመለከታቸው ሚኒስቴር መስሪያ ቤቶች በተገኙበት በጋራ discuss እናደርጋለን። በዛ ሂደት ውስጥ አንዳንድ ጊዜ አሁን ያነሳኸው የገበያ ጉዳይ ይነሳል። አቀናባሪዎቹ ወይ ደግሞ exporter ኦቹ ምርት አጣን ይሉሃል። ምርት አጣን ይላሉ። አምራቾቹ ደግሞ ገበያ አጣን ይላሉ። ይህን ችግር ለመፍታት Api Business Directory of Ethiopia produce አድርገናል እኛ። ይሄ ሁለተኛ እትም ነው። እዚች ውስጥ እያንዳንዱ union ና cooperative ብቻ ሳይሆን ሞዴል አናቢዎች በየክልሉ ያሉት ሞዴል የሚባለው የተሻለ ደረጃ ላይ ያሉ አናቢዎች በሙሉ እዚህ ውስጥ ተካተዋል። ስልክ ቀጥታ ካላቸው አላቸው፣ ከሌላቸው የወረዳው ግብርና ጽሕፈት ቤት ስልኮች ተቀምጠዋል እዚህ ጋር። አቀነባባሪዎቹምና exporter ኦቹም እዚህ ውስጥ አሉ። ንቦቹ ቢታመሙ ለማን ማመልከት አለባቸው? ከወረዳ ባለሙያዎች አቅም ያለፈ ከሆነ ደግሞ ተመራማሪዎች አድራሻ እዚህ ጋር አለ። ስለዚህ ይህንን እንዲጠቀሙ ነው። አንድ አቀናባሪ ማር ሲፈልግ የግድ በየክልሉ መዞር የለበትም። ይችን ይዞ ቢሮ ውስጥ ቁጭ ብሎ እየደወለ ምን ያህል stock አላችሁ ብሎ እንዲጠይቅ ነው። በግብአቱም ረገድ በተመሳሳይ ማለት ነው። ይሄን አይነት ችግር እንዳይኖር አገልግሎትና ምርትን በቀላሉ መለዋወጥ እንዲችሉ ነው Api Business Directory of Ethiopia እንትን ብለን የምናሰራጨው። ከዛም ባሻገር አንዳንድ ነገሮች ሲኖሩ Api News የምንለው አለ፣ quarterly እንትኖች እና በዚህም እንደዚሁ link የማያያዝ ስራ፣ የማገናኘት ስራ ይሰራል በዚህም ጭምር ማለት ነው። በእውነቱ ስናገር አሁን ምርታችን ነው ያነሰው። ገበያ የለም እንደዚህ ሲባል even ከውጭ ሀገር በዓለም ደረጃ በደንብ ዘርፉን promote አድርገነዋል። ባለፈው 5 ዓመት ይሄ ቦርድ ከተቋቋመ በኋላ ኢትዮጵያ በዚህ ከአፍሪካ ከፊት መጥታለች። ስለዚህ ዓለም ስለ አፍሪካ ሲያስብ ኢትዮጵያን እንዲያስብ፣ ኢትዮጵያን እንዲያይ አድርገነዋል። ስለዚህ ከኡክራይናዊ ከፖላንድ መጥቶ እዚህ አዲስ አበባ ውስጥ ትልቅ ፋብሪካ ተክሎ ነበረ እና በተሰራው promotion መጨረሻ ላይ ግን ተገቢ የሆነ በተገቢ መጠን ማር ማግኘት ባለመቻሉ ሽጦ ወጥቷል። ስለዚህ እንትኑ ነው ምንድን ነው ምርቱ ነው የሳሳው። ከዛም ባሻገር ደግሞ እዚህ ጋር ሌላ ጥቆማ ሊሆን የሚችል ነገር የኢትዮጵያ የሀገር ውስጥ የማር ዋጋ ከዓለም አቀፉ ገበያ ዋጋ በጣም በጣም ከፍ ያለ ነው። በጣም ከፍ ያለ ነው። ስለዚህ ብዙዎቹ company ዎቻችን አሁን exporter ኦች እየዘጉ ያሉበት፣ እሱን ቢዝነስ ትተው ወደ ሌላ እየገቡ ያሉበት ሂደት ነው ያለው እና ስለዚህ በእውነቱ ገበያ ችግር ነው የሚል እንትን የለንም። ግን የገበያ ሂደቱ እንትን አለው፣ የሚረበሽ ነገር አለው። በተለይ በድንበር በኩል የእኛ ማር በስፋት ነው የሚወጣው እና በአግባቡ ለሀገሪቱ እንትን ጥቅም ላይ እየዋለ አይደለም። ይህን ሁለት ትልቅ መስክ ቡድኖች አሰማርተን ባለፉት ዓመታት ከግብርናና MDDI የሚባል ደብረ ዘይት ላይ የማር ወተትና ስጋ ምርት ኢንስቲትዩት የሚባል አለ። ከእነሱ ጋር ሆነን በደንብ ጥናት ተደርጎ አሁን ገበያውን ለማሳለጥ የሚያስችል አዋጅ ከነማስፈጸሚያ ደንቡ ተረቆ በማስጸደቅ ሂደት ላይ ነን። ስለዚህ ያ በዛን ጊዜ የገበያ ሂደቱ በአግባቡ ሊመራ የሚችልበት ስርዓት ያለው ልክ እንደ ሰሊጥ እንደነ ቡና አይነት ሆኖ እንዲሄድ ለማድረግ ነው ሀሳባችን ያለውና ማር ብቻ ሳይሆን ራሷ ንቧ፣ ህብረ ንቧ ራሷ ለገበያ እየቀረበች ነው። አሁን ያ ስርዓት እየፈጠርን ነው። ህብረ ንቧ ራሱ ገበያ ትቀርባለች። በቀጣይ ልክ ገጠር እናቶችም የሆነች ከጓሮ የሆነ ነገር ይዘው ገበያ ምናምን ግዢ ይዘው እንደሚወጡ ህብረ ንብን እንደ ፍየል፣ እንደ በግ፣ እንደ ዶሮ ህብረ ንብን ይዘው ለገበያ የሚወስዱበትና አሁን ሳጥኑም ጭምር ከ GIZ ጋር ተኮኖ አሁን even ገበያ ይዘው የሚሄዱበት ሳጥን ጭምር እየተዘጋጀ ነው እና በዛ አቅጣጫ ገበያውን ለመምራት እየተዘጋጀ ነው።
እንደው አቶ ነጋሽ፣ ያው እኛ ትኩረታችንን ማር ላይ አደረግን። ቀደም ሲል እርስዎ እንደገለጹት ማርና ሰም ላይ ብቻ የተወሰን ስለሆን ነው እንጂ እርስዎ እንዳነሱት ከንብ ልናገኛቸው የሚገቡ ዘርፈ ብዙ ጠቀሜታዎችን ለማግኘት ምን ማድረግ አለብን የሚሉትን ብናይ መልካም ነበር። ካለን ሰዓት አንጻር እዚህ ላይ እንገታለን። በሌላ ዝግጅታችን ግን ይህንን ሰፋ አድርገን አርሶ አደሩን በንብ ማነብ ስራ የተሰማሩ ሰዎች ይጠቀሙበታል ብለን ተስፋ እናደርጋለን። የኢትዮጵያ ንብ ሀብት ቦርድ ዋና ስራ አስኪያጅ አቶ ነጋሽ በቃና በማለዳ መጥተው ለሰጡን ሰፊና ጠቃሚ ማብራሪያ እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።
መልካም ቀን ይሁንልዎት።